ጥምቀት እየመጣ ነው። ጥምቀትን ፋኖ ተደራጅቶ ለምን ራሱ አማራውን አይጨርሰውም? እዚያ ላይ የመጣው የብልጽግና ደጋፊ ነው። 571 መነኩሴ ሲገደል አላወገዘም ያ ነጭ ለባሽ። አሁን አብይን ደግፎ ሰላም አለ በኢትዮጵያ ለማለት የሚመጣን አገሬ በሰማይ ነው የሚል፣ ስንገደል እንበዛለን፣ ይቺ ዓለም የኛ አይደለችም የሚለውን የኦርቶዶክሱን አማኝ ተከታዩ ካድሬን ፋኖ የተወሰነ ኃይል አደራጅቶ ቢጠርገው፣ በመትረየስ ጨፍጭፎ ከነከበሮ ቢያጠፋው ምን ትላለህ? ነጠላ ለባሽ አንድም ቀን ከሲኖዶስ ጀምሮ አውግዞ የማያውቅ ጥምቀትን ለማክበር እየመጣ ነው። አብይ አህመድ ጠርጎላቸዋል። አሁን ከውጭ ሀገር ሁሉ እየገቡ ነው። ዛሬ ጀምሮ ቂጣቸውን ቸርችረው ለማደር የሄዱ ሴቶች ሁሉ እየሄዱ ነው። ስለዚህ እነዚህን ፋኖ የተወሰነ አካል፣ ጀግና አካል ሂዶ ለምን በመትረየስ አይጠርጋቸውም? እንዲህን ብናደርግ አንደኛ እነዚህ ሰዎች፣ ስማ ወንድሜ፣ አገራቸው በሰማይ ስለሆነ ሰው የገደለው ሰው ደግሞ ይጸድቃል አይደል?
ትክክል።
ጻድቆች ስለሆኑ በፍጥነት መተን ወደ ላይ ሀገር ብንልካቸው ምን ይመስላል?
ይኸውልህ፣ ይሄ ወገቡን እየሰበቀ ቀጣፊ ቄስ ነኝ ደብተራ ነኝ ምናምን የሚል ይኸውልህ ህዝባችንን እያደነዘዘ ነው። ፋኖ ካለ፣ ጎንደር ላይ ፋኖ ካለ F1 ቦምብ ቀጥታ መወርወር አለበት። በዚህ አጭበርባሪ ኃይል ላይ ማለት ነው። F1 ቦምብ መጥረግ አለበት፣ መጥረግ አለበት። በቃ።
ድገማት። የቦምቧ ስም ማናት? የቦምቧ ስም?
F1 የሚባል ቦምብ አለ። በቃ አንዴ ከወረወርከው ወደ ሶስት ክርችፍችፉ ማለት ነው።
እሱማ ጠርጎ ነው የሚጥለው።
በቃ እሱን ከወረወርከው በቀጥታ እስከ 1000 ሰው አንድ ጊዜ ያጠፋል።
ስለዚህ 14 ቦምቦች ማዘጋጀት ያስፈልጋል። እስከ 20 እስከ 50 ቦምቦች።
በጣም ጥሩ። ጎንደር ላይ ፋኖ ካለ ይህንን ማድረግ አለበት። ያለበለዚያ ዝም ብሎ እኔ እንደዚህ ነኝ፣ እኔ ፋኖ ነኝ ምናምን አይሰራም። አለቀ። አብይ አህመድ እያጭበረበረ ነው። አሁን confuse እያደረገን ነው። አሁንም ይኸው ሰላም ነው ጎንደር፣ ይሄው እያከበርን ነው፣ በሰላም እያከበርን ነው ባሉን ምንም አይነት የሰላም ችግር የለም የሚል መልእክት እያስተላለፈ ነው። ለዚህ ጨዋታው ይሄ ነው። ከዚህ በኋላ ዝናሽም አትንኩኝ።
F1 አዘጋጅ። የበጌምድር ፋኖ አማራ F1ን አዘጋጅ።
F1 በቃ።
አንድ 50 ቦምቦች አዘጋጅና ልቀቅበት። አንደኛ ምድር ጠቦናል። እነዚህ ክርስቲያኖች ወደ ሰባተኛው ሰማይ መነጠቅ አለባቸው። በፍጥነት ወደ ገነት መግባት አለባቸው። እነሱም ስቃይ ነው።
ይሄ ቀጣፊ ይኸውልህ፣ ቀጣፊ መነኩሴ ከዛ ይህንን ምንድን ነው የሚባል መቋሚያውን እንትን እያለ እየወዘወዘ እድሜ ዘመኑን ህዝባችንን ሲያጭበረብር ኖሯል። ከዚህ በኋላ እንደዚህ ሆኖ ሊቀጥል አይችልም። መጠረግ አለበት። ቅርናታም የቅርናታም ልጅ እና ይህንን ነው መልእክት፣ ይሄ ነው። Thank you ሞጣዬ።
አይ ጀግናው፣ አይ ጀግናው፣ የሽፈራው ገርባው ልጅ አለ F1 አስቀምጥበታል። የጎንደር ፋኖ ወገቤን የእናቴ ቀሚስ አደናቀፈኝ የለም። ጥምቀት ተዘጋጅተ F1ኗን ወርውር። ዳር ዳር ደግሞ ዲሽቃና ላውንቸርን ያዝ። ከባድ የመንግስት ጦር ሊመጣ ስለሚችል ከአየር ላይ ሁሉ ምታው። በቃ እንዲያውም ወደ ነፃነታቸው ወደ 4 ኪሎ እንሄዳለን። ነጭ ለባሽን ረፍርፈ ነው ወደ 4 ኪሎ መሄድ አለብን። ደግ ሰው ሰላም
እንዴት ነህ?
ጋር share አድርጉ። እየቀዘኑ ነው። እኔ ትውልደ ትግሬዎች፣ ትውልደ ኤርትራውያኖች፣ ትውልደ ኦሮሞዎች አሁን በሱሪያቸው ላይ እየቀዘኑ ነው። ከታች እየተሳደቡ ነው። ይሄ ለምን ይሄ ይሆናል የሚሉ ራሱ ነጋዴው በኦርቶዶክስ ውስጥ የተቀመጠው ሌባ ነው፣ የአማራ ጠላት ነው እንጂ ትክክል ነው ብለህ ነው መደገፍ ያለብህ። ደግ ሰው ቀጥል።
እንዴት ነህ ሞጣ?
በአሁኑ ሀሳብ ላይ ምን ሀሳብ አለ?
ያው እኔ ሀሳቤ መቼ ነው አንተ መጥተህ የምትተኩስ ግን?
እኔ ምን ያደርጋል? እኔ እኮ መለስ ዜናዊ እኮ ተኩሶ አያውቅም። ታንክ ተደግፎ ሲጋራ ያጭሳል የተባለው ውሸት ነው። ዴንቨር ኮሎራዶ ነበር። ለምን እመጣለሁ? እኔ ከምሞት መጥቼ 1 ሚሊዮን ገበሬ ቢሞት ይሻላል። የፖለቲካ መሪው አውራው ለምን ይሞታል? አንተ ግን አማራ ነህ ምንድን ነው?
የሚተኩስ ሰው ጠፋ፣ ግን አንተ ብትመጣ አሪፍ ነው ብለን እናስባለን።
ለምን አንተ አትተኩስም? ለነፃነት ደግሞ ለአንተ ልተኩስ? ውረድ፣ ተኩስ ለራስ ነፃነት። እኔ እኮ ነፃነት አልጎደለኝም። አሜሪካን ሀገር ነው የምኖረው። አንተ ደንቆሮ። መከላከያ አለ፣ ምንሻ አለ፣ ጆሮ ደግሞ አለ። ጎንደሬ ጠላ ሲጠጣ የሚውል ይህን ግጥም እየገጠመ ኮታታ። ሌላው ኤርትራ ከትግሬ የተወለደው ዲቃላ እንደ ደመቀ ዘውዱ ያለ ትግሬ ከቦታል። ጎንደር ብቻውን ሊያሸንፍ አይችልም። By the way የጎንደር ፋኖ ለምን አልተኮሰም? ያን ለማነቃቃት እንጂ እንዴት ሆኖ ይተኩሳል? ህዝቡ ሆ ብሎ አብይን ተደግፎ ሲወጣ ቅርሱን ነጭ ቀለም አምጥቶ ሲያላግጥበት ለምን እንኳ ብሎ አምስት ፋኖ እኮ አልተኮሰባቸው። ተዋርደናል። ጎንደር አዋርዶናል።